ዛሬው የመወያያ ርዕሳችን ኢትዮጵያ በምዕራብና በምስራቅ መካከል ተወጥራ ነው ያለችውና ሰሞኑን የሚወጡት መረጃዎች ይህንን የሚያጠናክሩ ናቸው። እውነት ኢትዮጵያ በምዕራብና በምስራቅ መሀል ተወጥራ ትገኛለች? ገዝሽ?
አዎ፣ ሰሞኑን እንግዲህ በዚህ ሳምንት ውስጥ የሰማናቸው ካሉ ዜናዎች ውስጥ አንዱ በአዲስ አበባ መቀመጫቸውን ያደረጉ የተለያዩ ኤምባሲዎች ሰራተኞቻቸውን እንዲሁም ዜጎቻቸውን ከአዲስ አበባ ወይም ከኢትዮጵያ ለቀው እንዲወጡ እያደረጉ ያሉት ግፊት ነው። በተለይ የአሜሪካን ኤምባሲ ብድር እንደሚያዘጋጅ፣ አስፈላጊውን facility እንደሚያዘጋጅ እና ዜጎች በጣም አሳሳቢ ከሆነ የኢትዮጵያ ሀገርና ጦርነት ቀጠና ራሳቸውን ቶሎ እንዲያወጡ የሚል ተከታታይ የሆነ መቆሚያ የሌለው መግለጫ በፌስቡክ ገጹ እያተመ ያወጣል። ሌላ ስራ የሌለው እስኪመስል ድረስ ይሄንን ሲያደርግ ነው የሚውለው። በሌላ በኩል ደግሞ እሱኑ ተከትሎ የሌሎች የምዕራባውያን መንግስታትም ተመሳሳይ አቋም እንደ አሜሪካን ኤምባሲ ባይበዛም እያወጡ ነው ያሉት። እና ይሄ እንደውም አንዳንድ ጊዜ ግለሰብ እዛ የሚኖሩ ብዙ ዓመት የኖሩ የውጭ ዜጎች ፈረንጆች የምንላቸው በተለምዶ ምዕራባውያን ሊሆኑ ይችላሉ፣ ምስራቃውያን ሊሆኑ ይችላሉ። አይ እኔ ከዚህ ሀገር አልወጣም የሚል reaction ምላሽ እንዲሰጡ ሁሉ ያስገደደና ከዛ በተጨማሪ ደግሞ ከምዕራባውያን በተቃራኒ በፖለቲካ በ ideology ተቃራኒ ከሆኑ ሀገሮች በተለይም ከዋናዋ spearhead ከምትባለው ከሩሲያ በሳምንቱ መጨረሻ አካባቢ መግለጫ ሁሉ እንዲወጣ ምክንያት የሆነ ችግር ነው የተፈጠረው። ሩሲያ በኤምባሲዋ በኩል ከኢትዮጵያ የምንወጣበት ምንም ምክንያት የለም፣ ከአዲስ አበባ የምንወጣበት ምክንያት የለም፣ አዲስ አበባ ሰላማዊ ነች፣ ስለዚህ ስራችንን እንቀጥላለን፣ ሀገሩ ሰላም ነው የሚል ማረጋገጫ ነው ያወጡት። እንግዲህ ይሄ ምንድን ነው የሚያሳየው? ከዚህ ጀርባ ምንድን ነው እየተከናወነ ያለው? ምዕራባውያኑን ምንድን ነው እንዲህ እንቅልፍ የነሳቸው? ምንድን ነው ሌት ተቀን ስለ ኢትዮጵያ ሲጭሩ የሚያድሩበት ምክንያት? ለዛውም እውነት ባልሆነ፣ ለዛውም ተጨባጭነት በሌለው ኢትዮጵያውያንን ጠምዝዘው እነሱ በሚፈልጉት mold ውስጥ ወይም ቅርጽ ማውጫ ውስጥ ከተው እነሱ የሚፈልጉትን አይነት ሰላም፣ እነሱ የሚፈልጉትን አይነት መንግስት፣ እነሱ የሚፈልጉትን አይነት ስርዓት ለመፍጠር ይሄን ያህል እንቅልፍ የነሳቸው ምክንያት ምንድን ነው የሚለውን ማየት ያስፈልጋል። Historically እንግዲህ እንደምታውቂው ኢትዮጵያ በተለይ በቀዝቃዛው የዓለም ጦርነት ወቅት ከሁለተኛ ዓለም ጦርነት ማብቂያ በኋላ ነው እንግዲህ ቀዝቃዛው ዓለም ጦርነት በዓለም ላይ የተከሰተው። እስከ 1991 ድረስ የዘለቀ የመሳሪያ ጦርነት የሌለበት፣ ነገር ግን በመሀል አልፎ አልፎ የተካሄደባቸው ጊዜዎች ነበሩ። ነገር ግን በአብዛኛው በቃላት፣ በርዕዮተ ዓለም ቁርቁስ፣ በመሳሪያ እሽቅድምድም በሚባለው በኒውክለር እኔ በልጥ እኔ በልጥ ፉክክር የተሞላ ጊዜ ነበረ እና በዛን ወቅት ኢትዮጵያ የዘውድ ስርዓቷን ቀይራ ወደ ኮሚኒዝም ስርዓት ስትገባ የወታደራዊ አገዛዝ የኮሎኔል መንግስቱ ይመሩት የነበረው 17 ዓመት ዘመን እንግዲህ በምስራቅ ጎራ በሚባለው በሩሲያ በሚመራው ዘመን ውስጥ ያሳለፈች ሀገር ነች። ስለዚህ ኢትዮጵያ ከዛ በፊት በቀዳማዊ ኃይለ ሥላሴ ዘመን ከምዕራባውያን ጋር እጅና ጓንት የሚባል በጣም የሰመረ ወዳጅነትን ያሳለፈች ሀገር ነች። ከዛ በኋላ ደግሞ በ17ቱ ዓመት የመንግስቱ ኃይለ ማርያም ያገዛዝ ዘመን ደግሞ ከምስራቁ ጎራ ደግሞ ሆና ከምስራቅ ጋር የሰመረ ግንኙነት የነበራት ሀገር ነች። ከዛ በኋላ ከ1991 በኋላ ከቀዝቃዛው ዓለም ጦርነት ማክተም በኋላ ደግሞ ከምስራቁም ከምዕራቡም ጋር ሸሪክ ሆና መዝለቅ የቻለች ነች። እንግዲህ እንደምታስታውሽው ሟቹ ጠቅላይ ሚኒስትር መለስ ዜናዊ የምዕራባውያን darling ነው የሚባለው። ምዕራባውያን ስልጣን የሰጡት፣ ስልጣን አምጥተው እሱንና የሽፍታ ቡድኑን አሁን ሀገር ጤና የነሱትን የ TPLF ሰዎች ወደ ስልጣን ያመጡት፣ ቡራኬ የሰጡት ምዕራባውያን ናቸው። በተለይ አሜሪካ ነች። ከዛ በኋላ ደግሞ መሀል ላይ መንገራገጭ ሲፈጠር መለስ ከቻይና ቻይናም ጋር፣ ምክንያቱም ቻይና ከምዕራባውያን ጋር የሰመረ የንግድ ግንኙነት ያካሄደችበት ዘመን ነው። ከቀዝቃዛ ዓለም ጦርነት ማብቃት በኋላ ቻይናና አሜሪካ፣ አሜሪካ ብቻ ሳትሆን አውሮፓ ህብረትም በአጠቃላይ ከቻይና ጋር ከፍተኛ የንግድ ግንኙነት የመሰረቱበት ጊዜና ቻይና በኢኮኖሚ በእጅጉ የተመነደገችበት ጊዜ ስለነበረ ኢትዮጵያም ያንን እድል በመጠቀም ከቻይና ጋር የንግድ ግንኙነት መስርታ እንደውም ምዕራባውያን ካደረጉት ከሰሩት የበለጠ ቻይና በኢትዮጵያ ውስጥ የሰራችው የመሰረተ ልማት ግንባታ እስካሁን ድረስ ከአገሪቱ ጋር የጠበቀ ግንኙነት እንዲመሰረት ምክንያት ሆኗል። ሩሲያ በዚህ መሀል ከደርግ ዘመን በኋላ በኢትዮጵያ ፖለቲካ ውስጥ ቀጥተኛ ተጽዕኖ የላትም በኢኮኖሚና በሌላው መንገድ። ነገር ግን historically ሩሲያ ከዳግማዊ ምኒልክ ዘመን ጀምሮ፣ ከአድዋ ጦርነት ጀምሮ የቀይ መስቀል ቡድን በመላክ፣ ሰራዊትን በመላክ፣ የዳግማዊ ምኒልክን በማገዝ፣ እንዲሁም በሃይማኖት እና በባህል ያለው የኦርቶዶክስ እምነት ተከታዮች በመሆናቸው ምክንያት የጠበቀ ታሪካዊና ባህላዊ ግንኙነት ያላቸው ሀገራት ናቸው። በ17ቱ ዓመት ከዛም በፊት በንጉሱም ዘመን ሞስኮ ሄደው፣ በወቅቱ ዩክሬን የሩሲያ አካል ነበረች፣ ዩክሬን ኪየቭ ሄደው፣ በሌሎችም የሩሲያ ከተሞች ሄደው የተማሩ ኢትዮጵያውያን በጣም በርካቶች ናቸው። ሰዓሊዎች ብትይ፣ ኢንጂነሮች ብትይ፣ ሐኪሞች ብትይ በጣም እና ይሄ የጠበቀ ግንኙነት ፈጥሯል። ስለዚህ ሩሲያ ዛሬ አዲስ አበባ ያለው የሩሲያ አምባሳደር አማርኛ የኔና አንቺን ያህል አቀላጥፎ መናገር የሚችሉ ናቸው። እና እነዚህ ሰዎች ስለ ኢትዮጵያ ጠንቅቀው ያውቃሉና ምዕራባውያኑ የፈጠሩትን ጫናና ኢትዮጵያ ላይ እያደረሱ ያሉትን ጉዳት ለማስቀረት አጋርነታቸውን በተለያየ መንገድ አሳይተዋል። በተባበሩት መንግስታት ድርጅት ጽሕፈት ቤት አሜሪካና አጋሮቿ በጠሩት ተደጋጋሚ የጸጥታው ምክር ቤት ስብሰባ ላይ ተው፣ ኢትዮጵያ የራሷን ጉዳይ በራሷ ትፍታ የሚል አቋማቸውን በአባይም ጉዳይ እንደዚሁ አስረግጠው አስረድተዋል። ነገር ግን አሜሪካኖቹ እና አጋሮቻቸው ሊዋጥላቸው አልቻለም። ስለዚህ ግፊታቸውን ቀጥለዋል እና ይሄ ግፊት ብሎ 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 point of no return ላይ መድረሱ አይቀርም፣ ማለት መመለስ የማይቻልበት፣ መቀልበስ የማይቻልበት ደረጃ ላይ ይደርሳል ማለት ነው። ያ ለመድረሱ ማሳያው በቀደም ዕለት በወዳጃችን በካናዳዊው ጋዜጠኛና ታሪክ ጸሐፊ ጄፍ ፒርስ የተለቀቀው የጡረተኛ ዲፕሎማቶች ከ TPLF ምንድነው የቀድሞ አምባሳደርና ባለስልጣን ብርሃነ ገብረ ክርስቶስ፣ እንደዚሁም አሁን ሰሞኑን በኢትዮጵያ ላይ ትልቅ stake አላቸው ተብሎ የሚታሰቡ ሀገራት አውሮፓ ህብረትን ጨምሮ፣ አሜሪካንን ጨምሮ፣ ሌሎች የምዕራብ ሀገራትን ጨምሮ፣ በአሜሪካ ምክር ቤት ውስጥ ተመራጭ congresswoman የሆነችው ኩለኒ ጃለታ የምትባለውን የኦነግ ደጋፊ የሆነችው ሴትዮ ጨምሮ፣ ቀደም ብሎ የቀይ መስቀል ስራ አስኪያጅ የነበረውን በቀለ ገለታን ጨምሮ እና ሌሎችም ሰዎች እና እሌኒ ገብረ መድህን የምትባለውን የ ECX የሚባለውን የኢትዮጵያ Commodity Exchange ተቋም የሚባለውን ድርጅት ትመራ የነበረች ሴትዮን ጨምሮ እና አሁን በ UNDP ውስጥ ሰራተኛ ነች በተባበሩት መንግስታት፣ እነዚህን ጨምሮ በአዛውንቱ ፕሮፌሰር ኤፍሬም ይስሐቅ አስተባባሪነት ነው እንግዲህ ውይይቱ የተካሄደው። በዛ ላይ በግልጽ እንደታየው በኢትዮጵያ ውስጥ የሽግግር መንግስት ለማቋቋም የሚል ዱለታ ነው። መንግስት እንግዲህ ይህንን በሚገባ አይቶታል እና ምዕራባውያኑ የሚፈልጉትን አይነት መንግስት በ1991 እንዳደረጉት TPLF የሚመራው የአሻንጉሊትን ስብስብ አምጥተው ስልጣን ማስያዝና ኢትዮጵያን በሚፈልጉት ቅርጽና መጠን manipulate የማድረግ አካሄድ ነው እየተከተሉ ያሉት። ይሄ ያስኬዳል፣ ውጤታማ ይሆናል አይሆንም፣ ጊዜ የሚፈታው ጉዳይ ሆኖ ነገር ግን ለምንድን ነው እነዚህ ሰዎች ከኢትዮጵያ ጫንቃ ላይ መውረድ ያልቻሉት? ምንድን ነው
የሚናገሩት ውሸት? ከማስረጃ ውጪ የሆነ በፖለቲከኞችን፣ የሚዲያ ባለሙያዎችን ያንኑ እንደገና ያንኑን ውሸት ለማሳመን የሚጥሩበት ነገር ምንድን ነው? እንደዚህ በቃ እውነትን እውነት ትጋፈጣለህ፣ ግን ውሸትን ይዞ እንዴት እንደዚህ ድርቅ ማለት ይቻላል?
አዎ፣ ምንድነው እንግዲህ የፖለቲካ ግማሽ ውሸት ነው።
እውነት ባይሆን እንኳን ሊታመን የሚችል fact ወይም አስተሳሰብ መፍጠር ነው። እንደምታውቂው TPLF ሲመሰረት ጀምሮ የኢትዮጵያን ታሪክ በመካድ የጀመረ ቡድን ነው። የኢትዮጵያን ታሪክ የ3000 ዓመቱን ታሪክ የ100 ዓመት ታሪክ ነው በማለት የጀመረ፣ የኢትዮጵያን ታሪክ ኢትዮጵያውያን እርስ በርሳቸው ግንኙነት የሌላቸው የተበጣጠሱ እና አማራ በሚባል አንድ ቡድን የበላይነት ስር ሲማቅቁ የኖሩ አድርጎ የሳለ የውሸት ትርክት የፈጠረ አገዛዝ ነው ላለፈው 30 ዓመት። ስለዚህ ያንን አውርደን እኛ የምንፈልገው አይነት ስርዓት እንፈጥራለን አለው። የፈጠሩት ስርዓት ደግሞ እርስ በርስ የሚለያይ አፓርታይድ የሆነ ህገ መንግስቱ ያንን ህጋዊ እውቅና የሰጠ መጨረሻ ላይም ለዚህ ሁሉ ቀውስ የዳረገን ስርዓት ሆኖ ነው ያለፈው። ይህንን የተበላሸ ስርዓት የተከለን ቡድን ተመልሶ ወደ ስልጣን በማምጣት ችግሩን ከፈጠረው ከችግሩ ውስጥ መፍትሄ ለማምጣት መፈለግ በራሱ ችግር ነው ማለት ነው። ይህንን ውሸት ይዘው እስከ መጨረሻው ለመዝለቅ የፈለጉት ጥቅም ስላላቸው፣ interest ስላላቸው ነው። እነዛ ያየሻቸው ሰዎች ሁሉ የሚከፈላቸው በአንድ ወይም በሌላ መንገድ የጥቅሙ ተጋሪ የሆኑ እና ማናየው ከነሱ ጀርባ ያለን ፍላጎትና interest ለማስፈጸም የሚሰሩ መሆናቸውን ነው የሚያሳይሽ። የእነሱን ፍላጎት እውነታውን ያውቁታል። ለፕሮፌሰር ኤፍሬም ይስሐቅ የኢትዮጵያን እውነት ልትነግሪያቸው አትችይም። አይሁድ ናቸው፣ ኦሮሞ ናቸው፣ በአንድ መልኩ ፕሮፌሰር ናቸው። በአሜሪካ ዩኒቨርሲቲ ውስጥ Semitic culture ንና ባህልን የአማርኛ ቋንቋን ጨምሮ የ Hebrew ን እና ሌሎች ኢትዮጵያዊ Semitic language ኦችን የሚያስተምሩ፣ ባህሉን ጠንቅቀው የሚያውቁ ከሀ እስከ ፐ ሰው ናቸው። ነገር ግን ኢትዮጵያ በ TPLF ነው ኢትዮጵያ ሆና የምትቆመው ብለው ካመኑ እኚህ ሰውዬ የተነገራቸው፣ የተቀበሉት፣ የተጠመቁበት ቃል ኪዳን አለ ማለት ነው የገቡት። ስለዚህ ያንን ቃል ኪዳን ለመፈጸም ነው ሰብስበው በሽምግልና ስም እነዚህ ሰዎች መልሰው ወደ ስልጣን ለማምጣት እየሰሩ ያሉት። ያ ይሆናል አይሆንም በጊዜ ሂደት እናየዋለን፣ sooner or later በቅርብ። ግን ምዕራባውያን ሀገራት ኢትዮጵያን ቅድም እንዳልሽው ለምንድን ነው ይህን ያህል እንቅልፍ የነሳቻቸው? በእርግጥ ኢትዮጵያ ውስጥ ያን ያህል ጥቅም ስላላቸው ነው ካልሽ፣ አዎ ጥቅም አላቸው። ብዙ የኢኮኖሚ interest አላቸው። ብዙ የማዕድን interest አላቸው። ከዛ አልፎ ተርፎ ግን የ geopolitical interest አላቸው። የእስራኤልና የግብጽ ግንኙነት እንደምታውቂው የስድስቱ ቀን ጦርነትም በዩ፣ የአረቦች እስራኤል ጦርነት የሚባለው የ1973ቱ ጦርነት በዩ ሲቀሰቀስ ዋናዋ ring leader ወይም ዋናዋ አንቀሳቃሽ ግብጽ ነበረች። ግብጽ 1973 ከእስራኤሎች ጋር አረቦች፣ ሁሉም አረቦች አንድ ላይ በግብጽ አስተባባሪነት ሲዋጉ ግብጽ በአረቡ ዓለም የነበራትን ተሰሚነት ምን ያህል ከፍተኛ እንደነበረ ያሳያል። ነገር ግን ከዛ ጦርነት ማብቃት በኋላ እድሜ ልካቸውን እየተዋጉ መቀጠል እንደማይቻል ስለተረዱ የካምፕ ዴቪድ ስምምነት የሚባለውን ጂሚ ካርተር የሚባለው የአሜሪካን ፕሬዚዳንት በእስራኤልና በግብጽ መካከል እንዲፈረም አደረገ። ያ ስምምነት የኢትዮጵያን ጥቅም አሳልፎ የሰጠ፣ ከእስራኤልና ከግብጽ እውቅና ውጪ ኢትዮጵያ ምንም አይነት ግንባታ፣ ምንም አይነት development በአባይና በአባይ ተፋሰስ ላይ ማድረግ እንደማትችል ስምምነት የተደረሰበት ነው። ስለዚህ ዛሬ ኢትዮጵያ አንገቷን አቅንታ ሀገር የምትሆን ከሆነ፣ ዜጎቿ ተባብረው አንድ ላይ የሚቆሙ ከሆነ ምን ይሆናል? የአባይ ግድብን በዩ፣ የአባይ ተፋሰስንም በዩ፣ ሌሎች በሀገሪቱ ያሉ resource ኦችን የመጠቀም አቅማቸው ይጨምራል። ያ አቅማቸው ጨመረ ማለት ተሰሚነታቸው በአፍሪካም ሆነ በሌላው ዓለም ላይ ያድጋል ማለት ነው። ይሄ ከሆነ ኢትዮጵያን እንደፈለጉ manipulate እያደረጉ ትዕዛዝ እየሰጡ ሊቆጣጠሯት አይችሉም ማለት ነው። ስለዚህ ይሄ ነገር ከእጅ ከመውጣቱ በፊት፣ ይሄ ነገር ከማፈትለኩ በፊት ኢትዮጵያ ውስጥ ታዛዣቸው የሆነ፣ እነሱ የሚፈልጉትን ጠንቅቆ የሚያውቅ ቡድን አለ። ሞቶ አልሞተም፣ ሊሞት ትንሽ ነው የቀረው፣ እየተንፈራፈረ ነው። እንደምንም አድርገው እንደ እባብ አፈራልሰው ወደ ስልጣን ለመመለስ የሚያደርጉት የመጨረሻው የሞት ሽረት ትግል ነው።
ኢትዮጵያ ውስጥ የብሔራዊ ማንነት ቢገነባ አሁን ባለው አያያዝ እነሱ ቀደም ሲል የገለጽከውን ነገር ያጣሉ። ኢትዮጵያውያንስ ምን ያገኛሉ? ይሄ አብሮ ጠንክሮ ቢወጣ።
አዎ፣ ይሄ በጣም አስፈላጊ ጥያቄ፣ በጣም አስፈላጊ ጥያቄና በጣም መሰረታዊ ጥያቄ ነው ሶሲ። ኢትዮጵያውያን ላለፈው 50 ዓመት አብሮ መቆምን፣ አብሮ መብላትን፣ አብሮ መዝመትን አጥተዋል። ምናልባት የመጨረሻው በታሪክ የተመዘገበው ኢትዮጵያውያን የቆሙበት አብሮ የተዋጉበት ወይ ጦርነት የኢትዮ ኤርትራ ጦርነት ነው 1998። ከዛ በፊት የሶማሊያ ጦርነት ነው እንደምታስታውሽው ዚያድ ባሬ ኢትዮጵያን በወረረ ጊዜ። ከጦርነት ውጪ ግን ኢትዮጵያውያን ለልማት ለእድገት አገራቸውን ለማቅናት የተሰለፉበት የቅርብ ዘመን ታሪክ የለም። አሁን ያ ነገር ሊፈጠር እንደሚችል ገብቶታል፣ ዓለም ተረድቷል። የአባይ ግንባታ ካለቀ symbolic ነው ለአፍሪካ። በራሱ በኢትዮጵያውያን አንዳንድ ብርና ሁለት ሁለት ብር ተዋጥቶ የተሰራ በሀገር አንጡራ World Bank ሳያበድር IMF ሳያበድር የተሰራ ብቸኛው ፕሮጀክት ነው የሚሆነው። ይሄ national pride ን ይፈጥራል፣ ብሔራዊ ኩራትን ይፈጥራል። ብሔራዊ ኩራት ከተፈጠረ ሰው ኢትዮጵያውያን እንደ በፊቱ በረሃብ symbolize በመሆን ሞራላቸው የተነካው ሞራላቸው ይበረታል ማለት ነው። ቻይኒዞች ጫማ መብላታቸውን የጫማ sole በልተው ማለፋቸውን እያሰቡ ነው ዛሬ ለደረሱበት የደረሱት። ኢትዮጵያውያን ረሃባቸውን እያስታወሱ፣ ጦርነታቸውን እያስታወሱ፣ የግፍ እርስ በርስ መተራረዳቸውን፣ በብሔር ተከፋፍለው መተላለቃቸውን እያሰቡ ነገ ወደ ከፍታ እንደሚወጡ ግን እያዩ ነው አሁን እየተራመዱ ያሉት። ከዚህ ማጥ ከወጡ፣ ይህንን ማጥ ለመውጣት አንድ ላይ መያያዝ ከቻሉ፣ አሁን እየተያያዙ እንዳለው ሌላውንም አፍሪካዊ ስበው የማውጣትና ልክ በአድዋ ከተፈጸመ በኋላ አድዋን አጼ ምኒልክ ካሸነፉ በኋላ ጦር መሪዎቻቸውን በይ አገሬውን በይ እንዳለ ህዝቡን አስተባብረው አድዋ ላይ 1896 በኢትዮጵያ 1888 ካሸነፉ በኋላ በዓለም ላይ በባርነት ያለ ጥቁር በጠቅላላ ነጻነት በትግል እንደሚገኝ አወቀ። በአሜሪካን ያሉ ጥቁሮች የ civil right movement የሚባለውን የጀመሩት ከአድዋ ጦርነት በኋላ ነው። ማርከስ ጋርቬይ በአሜሪካን በ sugar plantation ላይ በሸንኮራ አገዳ ላይ የሚሰሩ ባሮችን 10 10 ሳንቲም እያዋጣ እቁብ መስርቶ በዛ እቁብ መርከብ አቋቁሞ ወደ አፍሪካ መመለስ የሚባል Back to African movement የሚባል እንቅስቃሴ የጀመረው በአድዋ ጦርነት ምክንያት ነው። ዛሬም ኢትዮጵያውያን አሁን እንደተያያዙ ተያይዘው ውጭም ያለው ውስጥም ያለው ተባብሮ አንፈልግም ከእናንተ ምንም ይቅርብን ብሎ አብሮ መቆም ከቻለና በራሱ ጥሪት በራሱ ላብ ሀገሩን መገንባት ከቻለ፣ ጠላቶቹን ማሸነፍ ከቻለ ሌላው አፍሪካዊ በባርነት ቀንበር ውስጥ ያለው፣ በ neo colonialism ውስጥ ያለው፣ በቀድሞ ገዢዎቹ ጭቆና ውስጥ ያለው ሁሉ አይኑ ይበራል። አፍሪካ ከዚህ በኋላ ከምዕራባውያን ጫና ውጪ ራሷን ማቆም ትችላለች። ከምዕራባውያን ብቻ ሳይሆን ከምስራቆችም ጭምር ማቆም ማውጣት ትችላለች የሚለው አስተሳሰብ ይተከላል ማለት ነው። ይሄ እንዳይሆን የተከፈለውን ዋጋ ከፍለው ይህንን ማኮላሸት አለባቸው። ሲነግሩን የነበረው ምንድነው? ኢትዮጵያ ውስጥ ዲሞክራሲ እንዲሰፍን ነበር አይደለም የሚሉት። ዲሞክራሲ እንግዲህ የህዝብ ነው። ዶክተር አብይ የሚመራው መንግስት ወይ ራሱን ዶክተር አብይን እንውደደው እንጥላው ሌላ ጉዳይ ነው። ምርጫ ተካሂዶ በምርጫው የኢትዮጵያ ህዝብ ይምራኝ ብሎ መረጠ። ዲሞክራሲ ማለት የህዝብን ድምጽ ማክበር ማለት ከሆነ ዶክተር አብይ በህዝብ ድምጽ ከተመረጠ የዛን ህዝብ ድምጽ ማክበር በዛ ሀገር ላለም ህዝብ ከዛ ሀገር ውጭም ላሉ መንግስታት እኩል የሚሰራ ህግ ነው። ይሄን ሰውዬ ማውረድ የሚቻለው ባሻጥር የሽግግር መንግስት በየጓሮ በማቋቋም በመዶለት ሳይሆን ጊዜው ደርሶ የምርጫ ስርዓቱ በሚፈቅደው መሰረት በዛው በምርጫ ነው ለጥፋቱም ዋጋ የሚሰጠው ለልማቱም ሹመት የሚሰጠው። ስለዚህ ያንን ማክበር የኛም የሌሎችም ግዴታ መሆን አለበት። ይሄ ሲሆን ኢትዮጵያ አንገቷን ስታቀና እኔ የማምነው እነሱ እንደሚፈሩት ሳይሆን ለሁሉም ለጥቁሮችም ለነጮችም ኩራት ነው የሚሆነው። ምክንያቱም የሰው ልጆች ሁሉ ክብር የአንዱ ሰው ክብር የሁሉም ሰው ክብር መሆን አለበት። ሰብአዊነት መከበር አለበት። የኢትዮጵያውያን ክብር የጥቁሮች ክብር ብቻ ሳይሆን የአፍሪካውያን ክብር ብቻ ሳይሆን የሌሎች ብዙ ነጭ መልካም አሳቢ ነጮች አሉ በዓለም ላይ መልካም አሳቢ ሰዎች ከቆዳ ቀለማቸው ውጭ መልካም አሳቢ ቢጫ ሰዎች አሉ። መልካም አሳቢ brown ሰዎች አሉ። የእነዚህ ሁሉ ድል ነው የሚሆነው ብዬ ነው የማምነው።
የዛሬውን በዚህ አብቅተናል። ባነሳነው ጉዳይ ላይ፣ ባነሳነው ርዕስ ላይ ሀሳብ መስጠት ከፈለጋችሁ comment ኡ ላይ ጻፉልን፣ like አርጉት፣ ሀሳቡ ደግሞ ለሌላ እንዲደርስ share አድርጉት።